ስለዚህ ነው ጠላቶቹ ሳለን አለ ቅዱስ ጳውሎስ፣ ክፉዎች እያለን፣ ኃጢአተኞች ሳለን፣ በደለኞች ሳለን፣ በደል የሰራነው ኃጢአት የሰራነው እኛ ነን። አዳም በበደለው በደል ነው እግዚአብሔር ለይቅርታ የመጣው። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ ነቢየ እግዚአብሔር ቅዱስ ዳዊት። አዎ፣ እግዚአብሔር ከዓለም በፊት ንጉሥ ነበር አለ። እግዚአብሔር ከዓለም በፊት ጌታ ነበረ። ዓለምንም ፈጥሮ ንጉሥ ነው። ዓለምንም አሳልፎ ንጉሥ ነው። እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ አለ። አዎ፣ የትንቢት ቃል ነው ይሄ። ነቢየ እግዚአብሔር ቅዱስ ዳዊት የክርስቶስን አዳኝነት ተወልዶ ተሰቅሎ የበደለውን አዳምን እሱ መጥቶ እንደሚያድነው በማእከለ ምድር ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል አለ መድኃኒትን አደረገ። ምድር መካከል የተባለችው ኢየሩሳሌም ናት። ክርስቶስ የተሰቀለባት የዓለም እምብርት ይሏታል። አዎ፣ በምድር መካከል መድኃኒትን አደረገ፣ መድኃኒትን አደረገ አለ። ስለዚህ እግዚአብሔር ዓለም ከመፈጠሩ በፊት ንጉሥ ነው። ዓለምን ፈጥሮ ንጉሥ ነው። ዓለምንም አሳልፎ ንጉሥ ነው። ዘላለማዊ አምላክ ነው። አዎ፣ በማእከለ ምድር መድኃኒትን አደረገ። በኢየሩሳሌም ቅድም ዮሐንስ ወንጌል እንደነገረን ከምድር ከፍ ብሎ ከሰማይ ዝቅ ብሎ የኔና የእናንተን በደል ተሸክሞ ቀራንዮ ላይ ወጥቶ፣ አዎ፣ መድኃኒትን አደረገ። መድኃኒትን አደረገ። ወገብረ መድኃኒተ በማእከለ ምድር። አዎ። ስለዚህ ይህንን ነው እኛ ክፉዎች ሳለን አለ፣ ጠላቶቹ ሳለን፣ ሕጉን የማንጠብቅ፣ ትእዛዙን የምናፈርስ ሆነን እያለን፣ ነገር ግን አለ ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ አለ። ስለ ነገረ መስቀሉ ስንናገር ወገኖቼ፣ መስቀል ትንቢተ ነቢያት ነው። ነቢያት ናቸው ቀድመው ትንቢት የተናገሩት። በትንቢተ ኢሳይያስ ምዕራፍ 53 ከቁጥር 4 ጀምራችሁ ስታነቡ ነቢዩ ኢሳይያስ በሱ ቁስል እኛ ተፈወስን ይላል። በማን ቁስል? በማን ቁስል? በእርሱ ቁስል እኛ ተፈወስን። እንደ እረኛ እንደሌላቸው በጎች ተቅበዝባዦች ነበርን። እረኛ ያጣን ነበርን። አዎ፣ ቁስለኞች ነበርን። ሰው የቆሰለው በኃጢአቱ ነው፣ በክህደቱ ነው፣ በበደሉ ነው። አዎ። ተመልከቱ ወገኖች፣ ዛሬም እያቆሰለን ያለው ኃጢአት ነው፣ በደል ነው ወገኖች። ነቢዩ ኢሳይያስ በእሱ ቁስል እኛ ተፈወስን፣ የእኛን ቁስል እሱ ቆስሎ ቀራንዮ ላይ ወጥቶ የእሾህ አክሊል ነበረ የደፉት አይሁዶች። የእሾህ አክሊል ደፍተው እየተዘባበቱ የአይሁድ ንጉሥ እንሰግድልሃለን እያሉ ይዘባበቱበት ነበረ። ለሰው ልጆች ሲል የእሾህ አክሊል ተደፋበት፣ ምራቅ ተተፋበት፣ እጆቹ እንደ ብራና ተወጠሩ፣ በምስማር ተቸነከረ፣ ደሙ እየፈሰሰ። ስለዚህ ነው ይህንን ቁስል ነው አስቀድሞ በትንቢት የተናገረው ደረቅ ሐዲስ ይሉታል ነቢዩ ኢሳይያስ ትንቢትን ደረቅ ሐዲስ ይላሉ መምህራን። ይህንን ነቢዩ ኢሳይያስ አስቀድሞ አይቷል። ክርስቶስ ሲገረፍ፣ ሲቸነከር፣ የእሾህ አክሊል ሲደፋበት፣ ሲጎትቱት፣ ሲገርፉት፣ ስጋው አልቆ አጥንቱ እስከሚታይ ሲገርፉት ነቢዩ ኢሳይያስ አስቀድሞ አይቶታል በትንቢት። ይህንን ነው በእርሱ ቁስል እኛ ተፈወስን፣ ሁላችንም እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ይላል። ክብር ምስጋና ለእርሱ ይሁን።
አሜን።
ተመልከቱ፣ አኖረ ሲል ምን ማለት ነው? ቀራንዮ የወጣው የእኛን በደል ተሸክሞ ነው። ልብ በሉ። እኛ የሰራነው እኛ ያጠፋነውን በደላችንን ኃጢአታችንን ተሸክሞ ነው ቀራንዮ ላይ የተሰቀለው መድኃኒዓለም። እሱማ ምን በደል አለው? እሱማ ምን ኃጢአት አለው? የእኛ በደል ነው ያሰቀለው። ስለዚህ ኢሳይያስ ምን ማለቱ ነው? በእሱ ቁስል እኛ ተፈወስን። እሱ ቆስሎ፣ እሱ ተገርፎ፣ እሱ ተቸንክሮ፣ እሱ ደሙን አፍስሶ፣ እሱ መከራ ተቀብሎ እኛን ፈወሰን። ክብር ምስጋና ለእርሱ ይሁን።
አሜን።
እኛን ፈወሰን ወገኖቼ። ስለዚህ ነው መስቀል ይላል ዮሐንስ አፈወርቅ፣ መስቀል ትንቢተ ነቢያት ነው። ነቢያት ትንቢት ተናግረዋል ቀድመው ማለት ነው። ትንቢተ ነቢያት ነው መስቀል። ስለዚህ ነው ወገኖች፣ አሁን ስለ ጾሙ ስንማማር ስንነጋገር የት ነው የሚወስደን? ቀራንዮ ነው መድረሻችን። ቀራንዮ ነው የሚወስደን። ቀራንዮ ነው ጉዟችን። ስለዚህ መስቀል የነቢያት ትንቢት ነው። ነቢያት ትንቢት ተናግረዋል። አሁን ዮሐንስ አፈወርቅ ምን ይላል? መስቀል ስብከተ ሐዋርያት ነው ይላል። እኛ ግን የተሰቀለውን ክርስቶስን ምን አለ ቅዱስ ጳውሎስ? የተሰቀለውን ክርስቶስን ምን እንላለን? እንሰብካለን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ ተጽፎ የምናገኘው ቃል ነው። እኛ ግን አለ የተሰቀለውን ክርስቶስን ነው የምንሰብከው። ለእኛ ብሎ የቆሰለውን፣ የተገረፈውን፣ የተቸነከረውን፣ መከራ የተቀበለውን፣ የእሾህ አክሊል የተደፋበትን ክርስቶስን ነው ምንሰብከው አለ። ቤተ ክርስቲያን የምትሰብከው ይሄ ነው ወገኖች። ቅዳሴውን ስትመለከቱ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወንጌል እንደማትሰብክ ክርስቶስን እንደማትሰብክ አድርገው የሚናገሩ ሰዎች አሉ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወንጌል የምትሰብክ ክርስቶስን የምትሰብክ ቤተ ክርስቲያን የለችም። ውሸት ነው። በተግባር አሁን ተመልከቱ። የዚህ የሚቀደሰው የሚፈሰው ደም የሚቆረሰው ስጋ የሚጠራው ስም የማን ነው? የማን ነው? ተናገሩ። የማን ነው? ይህ ቤተ ክርስቲያን የቅዱስ ገብርኤል ቤተ ክርስቲያን ነው አይደለም?
አዎ።
ዛሬ የተቀደሰው ቅዳሴ የቀረበው ስጋና ደም የማን ነው?
የክርስቶስ።
የገብርኤል ነው?
የክርስቶስ።
ገብርኤል ስጋ አለው?
የለውም።
ገብርኤል ደም አለው?
የለውም።
ስለዚህ ተመልከቱ፣ የቅዱስ ገብርኤል ቤተ ክርስቲያንም ይሁን የድንግል ማርያም ቤተ ክርስቲያንም ይሁን የሰማዕቱ የቅዱስ ጊዮርጊስ ቤተ ክርስቲያንም ይሁን የተክለ ሃይማኖት ቤተ ክርስቲያንም ይሁን በውስጡ የሚመሰገነው ማን ነው?
እግዚአብሔር።
እግዚአብሔር ነው። በውስጡ የሚቆረሰው ስጋ የሚፈሰው ደም የማን ነው?
የእግዚአብሔር።
የኢየሱስ ክርስቶስ ነው። ስለዚህ ከዚህ በላይ በተግባር ወንጌልን የምትሰብክ ኢየሱስ ክርስቶስን በተግባር የምትሰብክ ቤተ ክርስቲያን የለችም። ውሸት ነው። ውሸታሞች ናቸው። ስለዚህ ነው ቅዱስ ጳውሎስ እኛ ሳለ ማንን እንሰብካለን?
ጊዜ እንደ በረዶ የሚያቀዘቅዝ፣ በፀሐይ ጊዜ ደግሞ የሚያቃጥል በሰውነታቸው ውስጥ ያስራሉ። ላያቸው ደግሞ ምን ይለብሳሉ? ቀሚስ ይለብሳሉ። ራሳቸው ላይ አክሊለ ሾክ፣ ሰሌን ቆብ አድርገው ብዙዎቹ እንዲያውም እዛ ውስጥ ሾህ ምስማር ያደርጉበታል። ክርስቶስን እየመሰሉት ማለት ነው። አዎ፣ እኔ ክርስቶስን እንደምመስል እናንተ ማንን ምሰሉ አለ ቅዱስ ጳውሎስ። እኔን ምሰሉኝ። ስለዚህ ወገኖች መምሰል ያለብን ማንን ነው? ክርስቶስን ነው። የተሰቀለው፣ መከራ የተቀበለው፣ ለእኛ ብሎ የተገረፈው ግርፋት አዎ ማሰብ ያስፈልጋል። ይህንን እኛ ስናስብ ደግሞ በፍቅር ሆነን ነው። በፍቅር ነው። ይህን ሁሉ ያደረገው በምንድን ነው? በፍቅር ነው። ዮሐንስ አፈወርቅ እንደዚህ ይላል ወገኖቼ። ዮሐንስ አፈወርቅ በቅዳሴው ላይ ኦ ትሕትና ዘመጠነዝ ትሕትና፣ እንዲህ ያለ ትሕትና እንደምን ያለ ትሕትና ነው ይላል።